ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብራችን ወደ እናንተ የምናደርሰው ከአዲስ አበባ ወጣ ብለን አዳማ ከትመን ነው። አዳማና አካባቢዋ እንግዲህ በቤተ ክርስቲያን ሱታፊያቸውና በማህበራዊ ተሳትፏቸው አርአያ ሆነው የሚጠቀሱ በርካታ ኦርቶዶክሳውያን እንዳሉ ይታወቃል። ከዚህ በፊትም በተለያዩ መርሃ ግብራት ተሞክሯቸውን ወደ እናንተ አድርሰናል። ዛሬም እንዲሁ ደግሞ ተሞክሯቸው ለእኛ ሕይወት የሚጠቅመውን የአባቶቻችን ተሞክሮ ወደ እናንተ እናደርሳለን። የዛሬው የአብርሃም እንግዳችን እንግዲህ በቤተ ክርስቲያን ሱታፌ እንዲሁም በማህበራዊ ሱታፌያቸው ቀድሞ ስማቸው ከሚጠሩ አባቶች መካከል ቀዳሚው ናቸው። በሐዘንም በደስታም የመፍትሄ ሀሳብ ምንጭ ናቸው ይሏቸዋል ጎረቤቶቻቸው እንዲሁም ወዳጅ ዘመዶቻቸው። የዛሬው የአብርሃም እንግዳችን አቶ ኃይለ ኢየሱስ ገብረ መድህን ከባለቤታቸው ከወይዘሮ ሽታዬ ታደሰ እንዲሁም ሶስና ኃይለ ኢየሱስ ጋር ቆይታ እናደርጋለን። ወደኋላ ደግሞ አንድ ታላቅ ልጃቸው ከኛ ጋር እንደምትሆን ተነግሮናል። እኛ እያወጋን እንጠብቃታለን ማለት ነው። ከዚህ ቤተሰብ ተሞክሮ ብዙ ስለምንማር ብዙ ስለምንጠቀም ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን ሁኑ። እንግዶቼ በፍቅርም በክብርም ቤታችሁን ከፍታችሁ ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እንኳን ደህና ቆያችሁን።
እንኳን ሰላም መጣችሁልን። እንኳን ሰላም ገባችሁልን።
እንኳን ደህና ቆያችሁልን። እንግዲህ ተመልካቾቻችን አቶ ኃይለ ኢየሱስ ገብረ መድህንን በአካባቢው የሚያውቁ ጎረቤቶቻቸውና ወዳጆቻቸው ጋሻ ኃይሌ እያሉ ነው የሚጠሯቸው። እኔም ጋሻ ኃይሌ እያልኩኝ ቆይታ ባደርግ ይፈቀድልኝ ይሆን አቶ ኃይሌ?
በደንብ።
እሺ፣ እንግዲህ ጋሻ ኃይሌ እያልኩ ቆይታዬን እቀጥላለሁ ማለት ነው። ትንሽ መለስ ስላድርጎትና የጉልምስናው የወጣትነቱ ጊዜው እንዴት ያለ ነው? ትንሽ እስቲ ያስቃኙን ወደኋላ።
መልካም። እንግዲህ ያው እኔ ትውልዴ የቤተ ጉራጌ በእዣ ወረዳ ነው። በ1949 ዓ.ም. ተወለድኩኝ። በወቅቱ ያው ትምህርቱን የቄስ ትምህርት ወይም የአብነት ትምህርት ስከታተል እስከ ዳዊት መድገም ድረስ ደርሼ ነበር። ከጊዜ በኋላ ይሄን ብዙ እንደማያስኬደኝ ስለተረዳሁ ወደ መደበኛ ትምህርት ቀይሬ ሁለተኛ ክፍል ጅማሮ አድርጌ ተነስቼ ስማር ቆየ በኋላ በ1969 ዓ.ም. አዲስ አበባ ገብቼ ሀገራችን ኢትዮጵያ በሰሜን በኩል ኤርትራ አስመራ ለመያዝ ትንቅንቅ፣ በሱዳንም በኩል በሶማሌ ደግሞ እስከ ሞጆ ድረስ ለመያዝ ትንቅንቅ የነበረበት ጊዜ ነው። በመሀል ደግሞ ብዙ የፖለቲካ ፓርቲዎች ሽኩቻ የነበረበት ጊዜ ስለሆነ ሀገሪቷን ምን እንደምትመስል ጥሪ ሲደረግ በቴሌቪዥን ስመለከት ውስጤ ነካኝ። በቀጥታ ተነስቼ ማግስቱ ወደ ቅጥር እንትን የገባሁት።
ውትድርና
ውትድርና ገባ። መከላከያ ሰራዊት ፓራኮማንዶ የሚባል በወቅቱ ነበር ወጣት የያዘው። እዛ ገባው። ለ6 ወር ያህል ከሰለጠኑ በኋላ።
ምን ያህል እድሜ ነበረዎት ያኔ?
የዛን ጊዜ እንግዲህ ወደ 20ው መዳረሻ ነው የሚሆነው። ድሬዳዋ ከአዲስ አበባ ተነስተን ድሬዳዋ ማታ ነው በአይሮፕላን ደርሰን ካረፍን በኋላ ሀረር እና ድሬዳዋ ለመያዝ ነው። ጅጅጋ ተይዛለች። የእኛ ሰራዊት መከላከያ ሰራዊት ካራመራ ላይ ነው ግድቡ የያዘው። እኛ ደረስን። ስንደርስ ሀረርን ለመታደግ ነበረ። የመጀመሪያ እንትናችን አውደ ውጊያ ፈዲስ የሚባል ቦታ የሚጠራ ነው። ይሄ ፈዲስ ማለት ሀረር ለመያዝ የነበረ ትንቅንቅ ነው። ከዛ አሳልፎ እንደውም ሀረርና ድሬዳዋን ለመቁረጥ ሸሪፍ ከሊድ የሚሉ በአዋዳይ በኩል በአለማያ ትምህርት ቤት በኩል እንደገና ቆርጠው ሊገቡ ሲሉ እኛ ከነበርን በተነስተን እዛ ሸሪፍ ከሊድ የሚባል ቦታ ላይ ለመከላከል በዛ ገባን። ስለ አውደ ውጊያው እንግዲህ ብዙ አብይ እንትናችን ስላልሆነ ያው ብዙ እንትን አለው።
ያንን ተከላከልን። የድሬዳዋ ሕዝብ እንዳለ ወጣ። ድሬዳዋን እንዳይያዝ ሀረርም ለመቁረጥ የነበረውን ሰራዊትን የገባው ሰራዊት ጥር 18 ማነው 70 ዓመተ ምህረት ጥር 15 ላይ መልሶ ማጥቃት ተደርጎ ከሀገራችን ጠራርገን ለማውጣት ተችሏል። በሶማሌ በኩል ያለው ማለት ነው። ከዛም በኋላ በሁለተኛ ዙር እንደገና የመጀመሪያው በ15 በ1970 ዓመተ ምህረት ሶማሌ ከወጣችን በኋላ ለሁለተኛ ዙር እንደገና መልሶ ለማጥቃት ሙከራ ተደርጎ ነበር። እሱም ያው ሰፊ እንትን ያለው ስለሆነ ወደ እሱ ብዙ እንትን ብዬ ለመግባት አልፈልግም። በመጨረሻ ላይ እኔ ከዛ ተነስቼ ወደ ድሬዳዋ መጣሁ። ዋርደን ላይ አሁንም ከፍተኛ ትንቅንቅ ነበረ። ያን ትንቅንቅ ሁለተኛ ጊዜ እንደገና ካሸነፍን በኋላ እኔ ድሬዳዋ መጣሁ። ድሬዳዋ ከመጣሁ በኋላ እንግዲህ አሁን ይሄ ሁሉ የአውደ ውጊያ ጊዜ የነበረኝ የወጣትነት ጊዜ ከእግዚአብሔር ጋር የነበረኝ ግንኙነትና ቁርኝት ምንም በጣም የራቀ እንደነበር የራቀ ነበረ። በቃ ብሮጥም አመልጣለሁ ብመጣም አደቃለሁ አይነት ነገር እንጂ ፈሪሃ እግዚአብሔር የሚባል ነገር ብዙም ቀደም ሲል ዳዊት ምናምን ስል ያው በአባት ስር ሆኖ ዝም ብሎ ቃሎቹን ማንሳት እንጂ ስለ እግዚአብሔር ቃል ብዙም እንትን ስላልነበረኝ በዛ መንፈስ እንግዲህ ታጥቅ ያለው የበታች ሹማምንትም ሆኜ ተሹም ያለው የነበረኝ እንትን ጥሩ አልነበረም። ሰው ገደል፣ ወንጀል ፈጸምኩ፣ ታሰርኩ። ስታሰር ለምን ታሰርኩ ብዬ ነውሬ ስለተገለጠብኝ ራሴን ላጠፋ ለ3 ቀን ቀንም ማታ ስታገል ነበር። ቀንም ማታ ለ3 ቀን ስታገል ቆየ በኋላ እግዚአብሔር ሲፈልግ በየትኛው መልኩ እንደሚጠራ አይታወቅም። ያንን በሌሊት ልክ የባትሪ ባውዛ ነገር እንደዚህ ግንባሬ ላይ ይመጣና ብርሃን ተው የሚል መንፈስ ላይ ስራ ይመጣ።
እስር ቤት ውስጥ ሆነው ነው ይሄንን የሚያደርጉት?
እስር ቤት ነው። አዎ፣ እስር ቤቱ ስመጣ ያንን ራሴ ማጥፋት አስተሳሰብ በሙሉ ከአይምሮዬ በጭራሽ ወጣ። መረጋጋት ጀመርኩ። አሁን መረጋጋት ጀምሬ ስቆይ በስር ውስጥ እያለው መጽሐፍ ቅዱስ ይዘው እዛ ታሳሪ እንትኖች መጽሐፍ ቅዱስ ይዘው ሲያነቡ መጽሐፍ ቅዱስን አጋጣሚ ሆኖ አገኛለሁ፣ አያለሁ። የመጀመሪያ ያየሁት መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 55 አነበቡት። እንካ አንብበው ተብሎ እንደተነገረኝ አይነት ማለት ነው። ያ ቃል ደግሜ እንትን ብለው ደስ ይለኛል። ያ ቃል ደግሜ ባነሳው ብትፈቅዱልኝ ደስ ይለኛል።
ይነሳ።
አዎ፣ ህይወቴን ሙሉ በሙሉ ያንን እግዚአብሔር በዚህ አይነት መልኩ የሚታደግ መሆኑን አላወቅኩም ስለነበር እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ይላል።
ምን ችግር አለ?
እግዚአብሔር እንዴት ነው የምፈልገው? እንዴት ነው ወደ እኔ የሚቀርበው? ከአይምሮዬ በላይ ነበር በዛን ሰዓት ይህን ቃል ሳየው። ክፉ ሰው መንገዱን በደለኛውም ሐሳቡ ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታው ብዙ ነውና ወደ አምላካችን ይመለስ ይላል። ሐሳቤም እንደ ሐሳባችሁ መንገዳችሁም እንደ መንገድ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤን ከሐሳባችሁ ከፍ ይላል። ያን አስተሳሰብ ይሄም አለ እንዲህ ነው ያልኩት። እኔ የጠፋሁኝ ሰው፣ የወደቅኩኝ ሰው፣ እግዚአብሔር የራቁ ሰው፣ ምሕረት የሌለኝ ከዚህ በኋላ ወደዚህ መጥቼ ዋጋ የሌለኝ ሰው ብዬ የማስብ ሰው በጣም ከዛን ሰዓት ጀምሮ ሐሳቤን በሙሉ ማንባት ማልቀስ ሆነ። ሙሉ ተመለስኩ። ማንባት ለምን ታሰርኩ አይደለም፣ ለምን ታሰርኩ አይደለም። እግዚአብሔር አሳዝኛለሁ፣ ፈጣሪን አሳዝኛለሁ። እግዚአብሔር ለካ ለሰው ልጅ እንደዚህ ነው፣ ክፉም ሆኖ በደለኛም ሆኖ ኃጢአተኛ ሆኖ ለካ እንደዚህ ይፈልጋል፣ እንዲህ እንዲህ ይጠራል፣ እንዲህ ማንባት ሆነ፣ ማንባት ሆነ። ከዚህ ተነስቼ አዲስ አበባ ተቀይሬ ገባሁ። አዲስ አበባ ሚካኤል ቤተክርስቲያን አለ። ሚካኤል ቤተክርስቲያን ሆኜ ማንባት ነው በቃ የእኔ እንትን። ለምን ታሰርኩ?
ተፈተው ከእስር ቤት ወጡ።
አልወጣሁም። ገና ነው፣ ገና ነው።
እሺ።
ስር ላይ ሆኜ ነው አምላኬ አሳዝኛለሁ እያልኩ አነባለሁ። በቃ ፈጣሪ በቆይታዬ በነበረኝ ጊዜ አሳዘንኩ፣ በቃ አንተ ይቅር ባይ ነህ ይቅር በለኝ አነባለሁ። ከዕለት አንድ ቀን እንደ መብረቅ ነጎድጓድ ነገር በህልም የሆኑ ማለት ነው። ብርሃን እንደ መብረቅ ነጎድጓድ እንትን ይልና ተነስ ይለኛል። በህልሜ እንደዛው ተኝቼ እያነባሁ እያለቀስኩ እያለሁ ማለት ነው። ተነስ ይህን ሲለኝ አሁንም በቃ አምላኬ አሁንም በቃ ሊቀስፈኝ ነው ማለት ነው። አሁንም ጨቀጨኩት ማለት ነው። ፈጣሪ እንዴት ነው ይህን ነገር አሁንም ወደ ፈጣሪ ማነባው ወደ ፈጣሪ ማለቅሰው። ብዙም አልቆየውም። ትርጉሙን ስጡኝ ብዬም ሰዎቹም እንትን ሊተረጉሙልኝ አልቻሉም። እኔን ትርጉሙ አልገባኝም። ከስር ወጣሁ። እግዚአብሔር ተነስ ሲለኝ ሲጠራኝ ነው ወጣሁ። ጥቂቱን ነው የማወራችሁ። በዛ ዘመኔ ከእግዚአብሔር ጋር ቀን የማስበውን ማታ በህልም የተገለጸ በፊት መጥፎ ሁኔታ ሲያሰራኝ የነበረውን ሊያስጨንቀኝ ይፈልጋል። በመካከል እመቤቴ እየመጣ ትታደገኛለች ሌሊት እና እግዚአብሔር አምላክ ያንን የዋለልኝ ውለታ ወጣሁ ከስር የዋለልኝ ውለታ ላደረገልኝ በምን እክሳለሁ ብሌ ውስጤ ብዙ ቁጭት ነበር፣ ብዙ ቁጭት ነበረ። እዚህ መጥቼ ስኖር እንግዲህ የመጀመሪያ ባለቤቴን ሁለት ልጆች ይዛ ነው ያለፈችው። ወደ ሁለተኛ ወደ 4-5 ዓመት እኔ ትዳርም የለም በሚል ብዙ ቆይቼ ነበረ። የለም ማግባት አለብህ ተብሎ እንትን ስል እሷን ደግሞ እግዚአብሔር አጋር አድርጎ የልጆቹም እናት አድርጎ እግዚአብሔር የባረካት አንዴም በልቤ እንቅሽም ማልላት እሷ ሰጠኝ። በቁርባን ሁነን መድኃኔዓለም ፊት ተጋባን። ውስጤ ምንም ጊዜ ቢሆን የአምላኬ ውለታ በምንድን ነው? ፈጣሪ የዋለልኝ ውለታ በምንድን ነው? በህልም ተገልጾ ብዙ የማያቸው ነገሮች ፈጣሪ ሆይ ብዬ አምላኬ ሆይ ብዬ እውነት ላይ ሆኜ ከቂም በቀል ነፃ ሆኜ አምላኬ ያስፈልገኛል ብዬ አንድም ያጣሁት ነገር የለም በዘመኔ። እውነት ነው የምናገረው። አሁንም ቢሆን የሚያስጨንቀኝ ነገር የሚሆን ነገር ሲኖር አምላኬ ሆይ ብዬ ፈጣሪን በእንባ ከጠየቅኩት አንድም የከለከለኝ ነገር የለም። እውነት ነው። ብዙ ጊዜ ብታሰር ከጊዜ በኋላ ህይወቴን መስርቼ በእንዲህ አይነት ሁኔታ ቤተሰብ ሰብስቦ መኖር ቀላል ነገር አይደለም። ይሄ የእግዚአብሔር ጸጋና የእግዚአብሔር በረከት ነው እና ከእግዚአብሔር ምንም ያጣሁት ነገር የለም እና በእስር ህይወቴን ይመስላል ረጅም ነው፣ በአጭር የሚያልቅ አይደለም። በውትድርና ህይወቴ ውስጥ ብዙ ፈተና ነበረ። ብዙ ተከበናል። 6 ጊዜ ቆስያለሁ። ብዙ ጓደኞች ረግፈው አልቀዋል። ከ3600 ጓደኞቼ ውስጥ መጨረሻ ላይ ከድሉ በኋላ ስንሰለፍ 900 ነው የቀረ ነው። ያ ሁሉ ግማሹ እግር ተቆርጦ ግማሹ አፈር በልቶት ቀርቶ እግዚአብሔር ከዛ ታድጎኝ ይኸው እውነት የሆነ ነገር ለመመስከር በቅቻለሁና ፈጣሪ ለእኔ የዋለልኝ ውለታ እኔ ገልጬ የምችለው አይደለም።
እንግዲህ መጥፎ የምንለው እስር ቤት በእርሶ ሕይወት ውስጥ ደግሞ ወደ አምላኮ እንዲጣበቁ ከሱ ጋር እንዲኖሩ ትልቅ እድል ፈጥሯል ማለት ነው። ይሄ ለበርካቶች እንግዲህ በየትኛውም ዓለም ሆናችሁ በጭንቅ ውስጥ ላላችሁ፣ በእስር ውስጥ ላላችሁ፣ በአልጋ ላይ ላላችሁ ሁሉም የሰው ልጅ ፍጥረት በሙሉ እያንዳንዱ አጋጣሚ ለበጎ ነው የሚለውን ቃል ይወስዳል ማለት ነው። ይህንን እንግዲህ በጋሻ ኃይለ ሕይወት አይተናል። ከሰፊው ተሞክሯቸው አጠር እያደረግን ነው ወደ እናንተ እያደረስን ያለ ነው። ወደ እማዬ ልመለስ። እንዴት ባለ አጋጣሚ ከአቶ ኃይለ ኢየሱስ ጋር ተገናኛችሁ የሚለውን ደግሞ አጠር አድርገው ያጫውቱኝ እስቲ የእርስዎን የልጅነት የወጣትነት ጊዜ።
እሺ፣ እኔ እንደ ማንኛውም ሰው ገጠር ውስጥ ነው ያደግኩት። ከዛ ወደ ናዝሬት ነው የመጣሁት፣ ወደ አዳማ አክስቴ ጋር ነው የኖርኩት። ከዛ ነው የተገናኘ ነው ማለት ነው። እኛ ወደ 20 ነው መሰለኝ አሁን በ20 ዓመታችን ጥቅምት እና አራት ልጆች እንግዲህ እግዚአብሔር ያው አለያቸውም። እኔ አራት ነው ያለን፣ አራት አፍርተናል ማለት ነው።
አራት ልጆች አፍርታችኋል።
አራት ልጆች አዎ፣ ሁለት።
እግዚአብሔር ይመስገን። ጋሻ ኃይሌ እንዴት አይነት ባለቤት ናቸው? እስቲ ትንሽ ስለ ጋሻ ኃይሌ ጠባይ ደግሞ እርሶ ያጫውቱኝ እስቲ።
እንግዲህ ጸባዩ መልካም ነው። ፈሪሃ እግዚአብሔር ያለ ሰው ነው። እንግዲህ ጥሩ ነው፣ እግዚአብሔር ይመስገን። እስከዛሬ ያለ ነው በጥሩ ሁኔታ ነው ያለ ነው።
ልጆችንስ እንደው በምን አይነት ስነ ምግባር ነው እያሳደጋችሁ ያላችሁት?
ልጆቻችን እንግዲህ ጥሩ ናቸው፣ እግዚአብሔር ይመስገን። አንደኛዋ ሰንበት ትምህርት ቤት ትማራለች፣ ቅድስተ ማርያም። ሌሎቹም ደግሞ እግዚአብሔር አንደኛውም ያው ተምሯል፣ ድቁና ተምሯል፣ እስከ ዝዋይ ገዳም ድረስ ድቁና ተቀብሏል። እግዚአብሔር ይመስገን እንግዲህ በጥሩ ሁኔታ ላይ ነው ያሉት።
ሱሲ።
አቤት።
እስቲ ወንድምሽን ስሙን ጠርተሽ እህቶችሽን በዛው በስማቸው አስተዋውቂንና ቀጣዩን ጥያቄ ትቀጥያለሽ ማለት ነው።
የመጀመሪያ ልጅ ምህረት ኃይለ ኢየሱስ ትባላለች፣ ታላቂ ነች። ሁለተኛ ደግሞ ኢዮብ ኃይለ ኢየሱስ ይባላል፣ ታላቅ ወንድሜ ነው እሱም። ሶስተኛ በሱ ፍቃድ ኃይለ ኢየሱስ ይባላል፣ እሱም ታላቂ ነው። የመጨረሻ ልጅ ነኝ እኔ ሶስና ኃይለ ኢየሱስ ይባላል።
የሰንበት ትምህርት ቤት ነው የምትማሪው?
ናዝሬት ደብረ ፀሐይ ቅድስተ ማርያም ፍሬ ሃይማኖት ሰንበት ትምህርት ቤት።
በምን አይነት ስነ ምግባር እያሳደጓችሁ ነው? እስቲ አባዬ ጋሻ ኃይሌ እንዴት አይነት አባት ናቸው በአንቺ አንደበት ሲገለጹ? እማዬ እንዴት አይነት እናት ናቸው? እስቲ አጫውችኝ እሱን።
አባዬ እንግዲህ ያው ፈሪሃ እግዚአብሔር ያለው አባት ነው። እኔም በእግዚአብሔር ቃል እንዳድግ የሚፈልግ አይነት አባት ነው። ሰንበት ትምህርት ቤትም እሱ ያመጣኛል ሌሊት ሲረፍድ። እናቴም ብትሆን ሰንበት ትምህርት ቤት እንድቀር አትፈልግም። በዓለማዊ ትምህርት እንኳን ጫና ይበዛ እንኳን እንደምንም ብላ እንዲሄድ ነው የምትፈልገው። የቤቱን ስራ እንኳን ራሷ እየሰራች እንግዲህ ያው በእግዚአብሔር ቃል እንዳድግ ሁለቱም ይፈልጋሉ። እየተማርኩኝ ነው ሰንበት ትምህርት ቤት።
አቶ ኃይለ ኢየሱስ ገብረ መድኅን የረጅም ጊዜ ጓደኛዬ ነው። 15 ዓመት ሆኖናል ቢያንስ እንደው ትውውቃችን። በአንድ ባልትና ውስጥ እኔ ሊቀመንበር ነኝ፣ እሱ ደግሞ ሂሳብ ሹም ነው። በሰፈርም ያው በዚህ ደረጃ ላይ ይሄን ያህል አገልግሎት በመስጠት ደረጃ እንተዋወቃለን። ስለዚህ አቶ ኃይለ ኢየሱስ ገብረ መድኅን ደግሞ የቤተ ክርስቲያን ሰው ነው። በጣም በቤተ ክርስቲያን ደረጃ ላይ ትልቅ እንትን አለው። የሃይማኖት ሰው ነው። ፈሪሃ እግዚአብሔር ያለበት ሰው ነው እና በማናቸውም ነገር እሱ የሚናገራቸው ነገሮች መሬት ጠብ አይሉም። እናከብረዋለን፣ እንወደዋለን እና ከዛ አንጻር ትውውቃችን እሱን በማክበር ደረጃ ላይ የተመሰረተ ነው እና እሱ ስንተዋወቅ የሚሰጣቸው ነገሮች፣ የሚናገራቸው ነገሮች፣ የሚሰጠን መመሪያ እጅግ በጣም ሁልጊዜ ከበሬታ አለው እና ከሱ ጋር እሱን ማግኘት በራሱ እሱም ከሱ ጋር መዋል በራሱ ትልቅ ክብር ይሰማናል። እኛ ብዙ ጊዜ
አቶ ኃይለ ኢየሱስ ጋር ግንኙነታችን የተዋወቅ ነው በዚሁ እግዚአብሔር አብ ቤተክርስቲያን ነው። እኔ እንግዲህ አመጣጤ ከጅማ ነው የመጣሁት። 1999 ነው ወደዚህ ከተማ የመጣሁት። ከ1999 ጀምሮ በቅዱስ እግዚአብሔር አብ ቤተክርስቲያን በተለያዩ በሰንበት ቤት አገልግሎት በአባልነት ጀምሮ ነው ያለሁትና እሳቸውንም ከ2004 ጀምሮ በደንብ አውቃቸዋለሁ። በምንድን ነው የማውቃቸው? በመጀመሪያ ደረጃ በአስቀዳሽነታቸው ነው የማውቃቸው። እኔ ከቤተ ክርስቲያን አይቀሩም። ቤተ ክርስቲያን ሳይሳለሙ የሚውሉበትም ቀን የለም። ስለዚህ በዚህ አኳያ አውቃቸው ነበረ። ከዚህ በኋላ ደግሞ ከቤተ ክርስቲያን አንዱ መዋቅር የሰበካ ጉባኤ መዋቅር አለና በዚህ በሰበካ ጉባኤ መዋቅር ውስጥ ለረዥም ዓመታት ሲያገለግሉ አውቃቸዋለሁ እና በተለይ ከ1999 መረጃ እንዳለኝ ከ1999 እስከ 2001 2002 አካባቢ አገልግለዋል በሰበካ ጉባኤነት። ከዛ በኋላ ደግሞ ከ2008 አካባቢ ደግሞ ጀምሮ ለ6 ዓመት ተከታታይ አገልግለዋል። 6 ዓመት ያው ሰበካ ጉባኤ እንትኑ የቃለ ዓዋዲው 3 ዓመት ነው የሚለው፣ በበጎ ፈቃደኝነት ደግሞ ህዝቡ ከወደዳቸው አንድ ዓመት መልሰው እንደሚደግሙ 3 ዓመት እንደሚደግሙ ያስቀምጣልና 3 ዓመት ሙሉ ድጋሚ ደግሞ በጥቅሉ 6 ዓመትን ሲያገለግሉ ቤተክርስቲያንን እውነት ለመናገር እኔ የተለዩ ናቸው ብላቸው በደንብ ሀሳቡን የሚገልጽልኝ ሰበካ ጉባኤ ምክትል ሊቀመንበር ሆነው ጠዋት ይመጣሉ። እንደ ማንኛውም ሰው ቤተክርስቲያን ውስጥ ያለውን አገልግሎት ምን ጎደለ ምን ሞላ ብለው ለምሳ እንኳን የማይሄዱበት ጊዜ አለ። ተመልሰው እዛ ናቸው፣ ተመልሰው እዛ ናቸው እና ልክ እንደ ቅጥረኛ ማለት ነው። አንዳንድ ሰበካ ጉባኤ ምናልባት በስብሰባ ወይ አስቸኳይ ስብሰባ ወይ መደበኛ ስብሰባ ሲኖራቸው ነው የሚመጡትና ጋሻ ኃይልዬ ግን እንደዚህ አይደሉም። እንደ ቅጥረኛ ጠዋትም ማታም ከሰዓትም የማታጫቸው ጊዜ አልፎ እስከ 2 ሰዓት ድረስ እስከ ምሽት ድረስ የማታጫቸው ጊዜ ቤተክርስቲያኑ እንግዲህ ሰፊ ነው። ቅዱስ እግዚአብሔር አብ ቤተክርስቲያን የልማት ቦታ አለው። ልማት ቦታውንም ሄዶ በአካል ምንድን ነው የጎደለው፣ ምን አላቸው፣ ልማት ኮሚቴውን በማነቃቃት በጋራ ከመወያየት አገልግሎታቸውን በቅንነት ከማገልገል የቤተክርስቲያንን ሀብት ንብረት የማይፈልጉ ከራሳቸው ከማውጣት ውጭ የቤተክርስቲያንን ሀብት የማይፈልጉ ናቸው።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን ቆይታ እያደረግን ያለነው አዳማ አቶ ኃይለ ኢየሱስ ገብረ መድኅን ቤተሰብ ጋር ነው። ቆይታችን የሚቀጥል ነው የሚሆነው። አብራችሁን ሆኖ ጋሻ ኃይሌ፣ የስራ ሁኔታ ምን ይመስላል? የቤተ ክርስቲያን ሱታፌውስ ምን ይመስላል? በተለይ በሰበካ ጉባኤ በርካታ ስራዎችን እንደሰሩ መረጃ የተጠየቁ ወዳጆች ሁሉ ይናገራሉ። እዛም ላይ ብዙ ዋጋ እንደከፈሉ አጫውተውኛል። በእርሷ አንደበት እስቲ ልስማው።
ጥሩ ነው እንግዲህ እኔ ብቻ የሰራሁት ምንም ነገር የለም። በእርግጥ ስመ እግዚአብሔር ይዞ ከተነሱ አያፍሩም እና ቦታው እንግዲህ ሰበካ ጉባኤ እግዚአብሔር አብ ቤተክርስቲያን ከሌሎች አጥቢያ ቤተክርስቲያኖች በጣም ሰፊ የሆነ ቦታ አለው። ያንን ቦታ እኔ በጀመርኩበት ጊዜ ያልታጠረ እንዲሁም አጥርም የሌለው ልቅ ሆኖ የነበረ ቦታ ነው። በቀብርና በቀብር የተያዘ ቦታ ብቻ ነበርና ያንን ቦታ እንዴትና እናስከብረው፣ እንዴት ይታጠር በሚል ከሰንበት ተማሪዎች ጋር በመመካከር ከሰበካ ጉባኤ ጋር በመመካከር ቤተክርስቲያኑ ዳር ስለነበረ የዛን ጊዜ ምንም አይነት የገቢ እንትን አልነበረውም እና መታጠር አለበት፣ ቦታ ዝም ብሎ የኔ ነው ብሎ በአሁኑ ሰዓት አጥሮ ወይም ደግሞ ሳይጣጥ እንዲመተው ተገቢ ስላልሆነ ማጠር አለብን ብለን ከሰንበት ትምህርት ቤቶች ተመካክረን ከአመራሮቹ ጋራ በቀጥታ ብረትና እንትን የብረት ኮንክሪት በመስራት ዙሪያውን ማጠር ጀመርን። በጣም ሰፊ ቦታ ነው። ዙሪያው ስናጥረው አልጋ ባልጋ አልነበረም። ቀደም ሲል እንድናጥር ለአባታችን ዝዋይ ሂደን ነግረናቸው እሳቸውም ህጋዊ ሆኖ በህጋዊ መልክ የአጥር ፈቃድ ካልተወሰደ በስተቀር እንዴት የሚል ነገር ጠይቀውን ነበረ። በሰነድ የተያዘ ነው። ቀደም ሲል አባቶች ቦታው በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ከዚህ መልስ ተብሎ የተያዘ ቦታ ነው። የዛን ጊዜ ማስተር ፕላኑ እዛ እዚህ ስላልደረሰ እዛ ቦታ በሙሉ የሚከልል ካርታ ወይም ፕላን አልነበረውምና በካርታ አልተያዘም ነበርና ያንን ቃለ ጉባኤ ይዘን ሰነዱን ይዘን ማጠር ጀመርን። የሰንበት ትምህርት ቤቶች በእውነት ምሽት ባላቸው ጊዜ ምሽት 4 ሰዓት ሌሊት 9 ሰዓት እየተነሳን ሁሉ ጊዜ ለመሻማት በሽቦና በኮንክሪት አጥር አጥረናል፣ ከልለናል። እግዚአብሔር እሱ እየረዳን እግዚአብሔር እሱ እየቀደመ የዛሬ ውሏችን እናይና በማግስቱም እንደዛው አቅማችን እንትን እያለ በእውነት እግዚአብሔር እሱ ሰራው ነው እንጂ የምንለው እኛ እንትን ያለው ነገር አይደለም። ቦታው ተከለለ። ከተከለለም በኋላ ቦታው ከልሎ ማስቀመጡ የኔ ነው ማለት ስለማይቻል ከሚመለከተው ባለስልጣን ጋር ተነጋግረን ቦታው ህጋዊ ካርታ ሊኖረው ይገባል ብለን ካርታ እንዲሰራ ከጉዳዩ ጋር ከሙያ ባለቤት እንስጠው በሚል በዛ ሙያ ያሉ ሰዎች ተነጋግረን ዋጋ እንድንከፍል ህጋዊ መስመር እንዲይዝ ህጋዊ መልክ እንዲኖረው ሰው ወክለን እየተከራከረ እያለ እግዚአብሔር አብ የኔማ ሌላ እንደውም ክርክር አያስፈልገውም እኔ እቀድማለሁ ብሎ የቤተ ክርስቲያን ይዞታዎችና የትምህርት ቤቶች ያላቸው ቦታ በህጋዊ ካርታ እንዲሰራላቸው የሚል ቀድሞ መጣ። ቀድሞ መጣ። በእውነት የሚገርማቸው ነው። ቀድሞ መጣ። እኔ በስር ተጠርቼ ነው የሄድኩት። 20 ሄክታር ነጥብ 782 ካርታ ተሰርቶ ይሄንን በኦሮሚያ ክልላዊ መንግስት ሌሎች የሚመረቁ ቦታዎች ስላሉ ያንን በሰው ፊት በህዝብ ፊት ነው የሚሰጣችሁ ተብሎ የሌሎችንም የጊዮርጊስም የተክለ ሃይማኖትም የሌሎች ቤተክርስቲያኖችም የመስጊዶችም ነበሩ፣ የትምህርት ቤትም ነበሩ። ካርታ በሙሉ ሲሰጥ ያው የእግዚአብሔር እንትን ውስጥ አንዳንድ ፈተና አለና ቦታው ይገባናል የሚሉ ሰዎች ክርክር ስለነበረ አይሰጥብንም አቤቱታ በዛ። እኛ ጠዋት ከአስተዳዳሪው ጋራ በወቅቱ ከነበሩት አስተዳዳሪ ጋር ሆነን ጠዋት በ2 ሰዓት ጀምረን 7 ሰዓት ድረስ ፕሮግራሙ እስኪጠናቀቅ ስንጠብቅ የእናንተ ትንሽ ክርክር ስላለው ካርታው አይሰጣችሁም አሉን። በጣም አዝነን ተመለስን።
የፍርድ ቤቱ ጉዳይ ስለነበረ ፍርድ ቤቱ አለቀ። ፍርድ ቤቱ ካለቀ በኋላ ተያያዥ የሆኑ ነገሮችን አፈጻጸም እንትን ብዬ ተነስቼ ሄድኩ። አሁንም ካርታው እንዲሰጠኝ ስጠይቅ ካርታው የዛን ጊዜ ከዛ እንደወጣ ከመሬት አስተዳደር እንደወጣ አልተመለሰም ነበርና ካርታው ለማግኘት ፈተና ሆነ። እግዚአብሔር በመማፀን አሁንም እግዚአብሔር በመማፀን እግዚአብሔር የያዘ ሰው አያፍርምና ከጊዜ በኋላ ያ ካርታ በእጃችን ገባ። አንድ አባት አሉ። ከታቦቱ ከጽላቱ ጋር አስቀምጡልኝ ብዬ ካርታውን 20 ሄክታር ነጥብ 7 82ን ያው ከጽላቱ ጋር አስቀምጡ አደራ ብዬ ካርታውን አስረክቤያለሁ። በዛ ቦታ ላይ እንደ አዳማ ሞዴል የሆነ ትምህርት ቤት ማየት ይቻላል። እግዚአብሔር ይመስገን በጥሩ ሁኔታ የተሰራ ትምህርት ቤት አለ። የልማት የተሰራ ቦታ አለ። ቦታው በምንም አይነት ተከራካሪዎች ሲመጡ እግዚአብሔር አብ ቦታውን እስካሁን ድረስ አላስደፈረም። እኛ ምክንያት ሆንን እንጂ የሰንበት ትምህርት ቤቶች ከኋላችን ሆነው ሰበካ ጉባኤ ከኋላ ሆኖ ብዙ የእግዚአብሔር ወዳጆች ከኋላ ሆነው ሲከታተሉ ስለነበረ በእነሱም ጸሎት እግዚአብሔር ረድቶን ቦታው ያው አልተደፈረም። ከያዥ ባሉ ልማቶች ወደ ኋላ ሳይባል እኔም ባገኘሁት አጋጣሚ እግዚአብሔር ለእኔ ለዋለልኝ ውለታ በዚህ አጋጣሚ ደግሞ መስራት አለብኝ ብዬ ምንም አይነት የእግዚአብሔር ጉዳይ ሲኖር ለሰከንድም ቢሆን ሌላ ጉዳይ ቢኖረኝ ትቼ ነው ወደዛ የምሰማራው የነበረውና እግዚአብሔር ይመስገን በነበረን ጊዜ ጥሩ መናበብ ነበረ። ጥሩ መናበብ ነበረ። ሰንበት ተማሪዎች፣ አመራሮች ጎበዝ ነበሩ። ኢንጂነር ኤፍሬም ኃይለማርያም ይባላል። ኢንጂነር አሳልፈው በሙያቸው እያሉ እየተናበብን በጥሩ ሁኔታ እስካሁን ተከብሮ ነው ያለው። እኔ ሰራሁ አልልም፣ የሰራው እግዚአብሔር ነው። ባገኘሁት አጋጣሚ ደግሞ እግዚአብሔር ለዋለልኝ እኔ ከዛኝ የበለጠ ቀንም ማታም ብሰራ የማይቆጨኝ ጉዞ ነው የተጓዝነውና ለዚህ ደግሞ ባለቤቴ በርታ፣ አይዞ፣ በእውነት ለመናገር ወዴት ቀረ ወዴት እንትን አልክ ለምን ሌላ ይብሳል ሳይሆን እዛ ጋ ያለውን አደራ በቃ ተነስ በርታ፣ በዚህ ላመሰግናት እወዳለሁ። እውነት የሆነ ነገር ነው የምናገረውና እሷም በዚህ ቀልድ የሌላት ስለሆነ በእውነት እግዚአብሔር አመሰግናለሁ። ጥሩ ስታበረታታኝ የነበረች ጥሩ ስታተጋኝ የነበረች ስለሆነ እግዚአብሔር ይመስገን። ለሁለት ጊዜ ሰበካ ጉባኤ እዛ ውስጥ ያሉ ተግዳሮቶች ውጭ ሆነው ሲያዩት ቀላል ሊመስል ይችላል። ውስጡ ከባድ ነው። የእግዚአብሔር እርዳታ ከሌለው በስተቀር ከባድ ነው። ካህን አገልጋይ የራሳቸው የሆነ እንትን አለ፣ ፍላጎት አለ። ከሰበካ ጉባኤም ደግሞ አንድ ሆኖ በየጊዜ ተገናኝቶ በቁርጠኝነት ካልተሰራ በስተቀረ የሌላ አጀንዳ ይዞ መግባት አለ። እዛ መከፋፈል ካለ ደግሞ የሌሎች እጅ ገባና መናበብ ከሌለ ከባድ ነው፣ ከባድ ነው። ከአንድም ሁለት ጊዜ ከአቅሜ በላይ ሆኖ ትቼ እስከ መውጣት ጊዜ የደረስኩበት ጊዜ ነበረ፣ እውነት ለመናገር ማለት ነው። ከባድ ነው ስል እንዳልኩሽም ካህናት አባቶች አገልጋዮች ናቸው። የራሳቸው ፍላጎት አለ። ሰንበት ትምህርት ቤት እዚህ ጋር አለ። እነሱ የሚፈልጉት ፕሮግራም አለ። ምዕመኑ የሚፈልገው ፕሮግራም አለ። እነኚህ ነገሮችን አቀናጅቶ በጋራ ለማስቀጠል ቀላል አይደለም። ቀላል የሚሆነው ሰበካ ጉባኤ ስራዬ ብሎ የምዕመን ተወካዮች በተለይ በትክክልም የተወከሉበት ዓላማ አውቀው ዋጋዬ እግዚአብሔር ነው የሚከፍለኝ፣ ይሄ የደከምኩ የወጣሁበት የወረድኩበት ከሚከፍለው ዋጋ ዓለማዊ ከሚከፈለው ዋጋ በላይ ነው ብለን ሁሉም አስቦ የሚሰራ ከሆነ በእግዚአብሔር ቤት ውስጥ በእግዚአብሔር ጥላ ውስጥ የሚወሰነው ውሳኔዎች፣ የምንነጋገራቸው ነገሮች፣ የምናስቀምጥ አቅጣጫዎች ሁሉ በእግዚአብሔር ፊት ናቸው፣ እግዚአብሔር ያየናል ብሎ በዚህ መልክ ከታየ ችግር የለውም፣ ችግር የለውም። ሁሉም በዚህ ያለማየት ነው፣ ያለማየት ነው። አሁን ምንድነው እኛ ተሞክሮ የነበረን አመት መጨረሻ ላይ ሰንበት ትምህርት ቤት ማህበረ ካህናት ተወካይ ሰበካ ጉባኤው ከአስተዳደሩ ጋር ሆነን ባሳለፍናቸው ጊዜ ውስጥ ምን ችግሮች ነበሩ፣ በቀጣይስ ምንድን ነው መስራት ያለብን፣ እንዴት ነው የሚል ተሞክሮ ነበረን። አመት አንድ እቅድ የማውጣት በጋራ ክፍተት ከነበረን ያንን ክፍተት ለመሙላት ያደረግናቸው ተሞክሮች በጋራ በመናበብ ጥሩ ሰርተናል ብዬ ነው የማስበው። ከሰንበት ትምህርት ቤቱ ጋር፣ ከልማት ኮሚቴው ጋር፣ ከማህበረ ካህናቱም ጋር፣ ከአስተዳደሩም ጋር። አዎ ብዙ ጊዜ አስተዳዳሪዎች ከተለያየ አቅጣጫ በተለያየ ጊዜ ይመጡ ነበር። ከነሱም ጋር ቀላል እንትን አልነበረንም። ዞሮ ዞሮ ቀላል የሚሆነው በመናበብ ከተሰራ ነው። ከባድ የሚሆነው በመናበብ ካልተሰራ፣ በተገኘ ጊዜ እንደ ተርፍ ነገር ታይቶ በተገኘ ጊዜ የሚካሄድ ከሆነ፣ ሁለት ሶስት ቀጠሮ የሰበካ ጉባኤ ቀጠሮ ዘሎ የሚካሄድ ከሆነ ሌላ አጀንዳ ነው ማለት ነው የሚሆነው። በየጊዜው ኃላፊነት ተሸክም ያለው የሕዝብ ኃላፊነት ነው፣ የእግዚአብሔር ቤት ነው፣ እግዚአብሔር ያየኛል፣ ነገ በእግዚአብሔር ፊት የምጠየቅበት ነው ብሎ በግልጽ ከማንኛውም ኃላፊነት ባላነሰ ኃላፊነት ወስዶ በጋራ ከተሰራ ቀላል ይሆናል። ካልሆነ እኔ እዛ ሰበካ ጉባኤ ተጣልተን ከአንድም ሁለቴ ይቅርታ ተባባሉ በሽማግሌ ይቅርታ ስንደራረግ በዓለማዊ ሕይወታችን ችግር የለም፣ አልበደለኝ አልቀማኝ። በእግዚአብሔር ፊት ግን በባክ ባክ ተባብለን አያስኬደንም። ምክንያቱም በእግዚአብሔር ፊት እጠየቃለሁ። በሱ አስተሳሰብ ከኔ አስተሳሰብ ጋር አይገናኝም። ይቅርብኝ ብዬ እስከመተው ጊዜ ከአንድም ሁለት ጊዜ በዚህ አይነት ምክንያት ትቼ ወጥቻለሁ። እውነቱ ለመናገር ማለት ነው ትቼ ወጥቻለሁ። ዞሮ ዞሮ እኔ ቅድምም እንደነገርኩትኝ እግዚአብሔር በእድሜ ጥቂት ነገር ነው የነገርኩሽ። እውነት ነው የምነግርሽ። ጥቂት እኔ ማየት የማይገባኝ እኔ ቆሻሻው ፈጣሪ የበደልኩ ሰው እግዚአብሔር አምላክ ከልቤ ሆኜ ከልብ ሆኜ በቃ አንዴ ስጋ ሲምረኝ የጴጥሮስ እንባ ሰጥቶኝ አልቅሼ ፈጣሪን ስለምነው ምሕረቱን ሰጠኝ ብዬ ነው የምወስደው። አሁንም እግዚአብሔር አምላክ ከልቤ ሆኜ ስለምነው አንድም የከለከለኝ ነገር የለም እና በሰበካ ጉባኤ ያንን እንትን እኔ የእግዚአብሔር ውለታ በመጽሐፍ ቅዱስ እንደሚታየውን እንትን ብቻ አይደለም፣ በሕይወት ተሞክሬ በራሴ ብዙ ነገር ያየው ስለሆነ ብዙ ነገር ስላስ ቀን እግዚአብሔር ነግሬ ሌሊት በህልሜ የሚያሳይ ቀን ያሰብኩትን ማታ የሚያሳይን ስለሆነ ለእኔ ለማይገባኝ ሰው ብዙ የሚያሳይ ነገሮች ስላሉ የቤተ ክርስቲያን ስራ የሰበካ ጉባኤ እንደ ቀልድ የሚታይ ነገር አይደለም። በእግዚአብሔር ፊት ነገር እንጠየቃለን። አዎ በሌላው በምድራዊ ተጠይቆ ታስሮ ምን የሚል ሳይሆን ያ በእግዚአብሔር ፊት የምንጠየቅበትን እንዳናፍር ጥንቃቄ ተደርጎ መሰራት ያለበት ነው። ቤተ ክርስቲያን ምዕመኑን በሚገባ ካልጠበቀ ካልሰራ እንዴት ነው? ቅርብ ጊዜ እኛ አሁን ህንፃ ቤተ ክርስቲያን መሰራት አለበት ተብሎ ህዝብ ለመቀስቀስ ስንዞር ነበር። No እኔ እዛ ጋር አልገባም ነው ሰው። ብዙ የምናስባቸው ሰዎች ቤተክርስቲያን እኔ ገንዘብ ጠይቁኝ እኔ እዛ ኮሚቴ አለ እንዴ እግዚአብሔር ገንዘብ ብቻ ነው የፈለገው፣ አንተንም ይፈልግ እውቀትህንም ጉልበትህንም ይፈልጋል እኮ። እንዴት ነው ወንድሞች፣ በጣም ብዙ ተነጋግረናል እና ዙረን እንዳየነው ሰው ይፈራል ወደዛ ጋር እንትን። ታዲያ እንዴት ነው የሚሆነው? ቤተክርስቲያን ለትውልድ ለማስተላለፍ ሰው የሚፈራ ከሆነ ገንዘብና ገንዘብ ብቻ ብሎ የሚያስብ ከሆነ እንዴት ነው የሚል ነገር ያስፈራል። ወደፊት እውነት ለመናገር ያስፈራል እና በተቻለ ደፍሮ በመግባት በሚቻለውን እውነት የሆነውን እውነት ነው፣ ሐሰት የሆነውን ሐሰት፣ ጉልበቱንም እውቀቱንም ገንዘቡንም ለእግዚአብሔር እንዳበደረ ስለሚወሰድለት መሰራት አለበት እንጂ አሁን ላይ የሚታየው መስጋት ብዙ የሚሰሩ ሰዎች ሰግተው ወደኋላ የመሸሽ ነገር ይታያልና እኔ ይሄ ባይሆን ጥሩ ነው ብዬ አስባለሁና ዋጋው በእግዚአብሔር ፊት ማንም የማይወስድበት ሀብት ስለሆነ ለቀሪ ሕይወቱን ስንቅ ማስቀመጥ ስለሆነ ይሄ የመሳተፉ ነገር ወደኋላ ባይባል የሚል ነገር አለ።
አዎ እንደ ኦርቶዶክስ ሃይማኖት ተከታይ ግድ ነው ገብተን ችግሩንም እየተጋፈጥን አንዷን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከትውልድ ወደ ትውልድ እናሻግር እያሉን ነው።
አዎ።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን ከእግዚአብሔር ቤት ከቤተ ክርስቲያን የሚቀድም ወይንም የሚበልጥ አንዳች ነገር የለም። የምናስቀጥለው ሃይማኖት ስለሆነ ለትውልድ የምናሻግረው አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስለሆነ በየትኛውም ችግር ውስጥ ገብተን ችግሩን እየተጋፈጥን እውነቱን እውነት ሐሰቱንም ሐሰት እያለን እንደተማርነው ማስቀጠል አለብን እያሉን ነው አቶ ኃይለ ኢየሱስ ገብረ መድኅን። በአራቱም አቅጣጫ በሰበካ ጉባኤም ሆነ በእውቀታችሁ፣ በሙያችሁ፣ በገንዘባችሁ አንዷን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትውልድ ወደ ትውልድ እያሻገራችሁ ያላችሁ አባቶች፣ እናቶች፣ ሁላችሁም ኦርቶዶክሳውያን በሙሉ ክብር ይገባችኋል እንላለን። ግዴታችን ቢሆንም ስላደረጋችሁት ብቻ፣ እዚህ ስላደረሳችሁልን ብቻ እድሜ ከጤና ያድላችሁ እንላለን። ቆይታችን ይቀጥላል። አብራችሁን ሁኑ። ተመልካቾቻችን እንግዲህ የአቶ ኃይለ ኢየሱስ ገብረ መድህን የመጀመሪያ ልጅ ምህረት ኃይለ ኢየሱስ አብራን ቆይታ ታደርጋለች ማለት ነው። እንኳን ደህና መጣሽ ምርዬ።
እንኳን ደህና ቆያችሁ።
እስቲ ለተመልካቾች አጠር ያለች ዝማሬ ጋብዥልኝ።
ስላሴን አመስግኑ የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም
አንድ አምላክ እናምናለን፣
አምነን በእምነት
እንዘምራለን።
ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
ዝማሬ መላእክትን ያሰማል።
አሜን።
የመጀመሪያ ልጅ ነሽ ለቤቱ ተብለሻል። የመጀመሪያ ልጅ ደግሞ ለእናትም ለአባትም ቀረብ ይላል። ኃላፊነቱም እንደዛው ነው። እንደው ምንድን ነው ኃላፊነትሽ በዚህ ቤተሰብ ውስጥ?
ያው እንግዲህ የመጀመሪያ ልጅ እንደመሆኔ አስተዳደጌም ከቤተ ክርስቲያን ጋር የተቆራኘ ነው። አስተዳደጌ ትምህርትም የተማርኩትኝ ቅድስተ ማርያም ትምህርት ቤት ነው የተማርኩትኝ ከአንደኛ እስከ ስምንተኛ ክፍል። ያው አባታችንም ከቤተ ክርስቲያን ጋር ያለው ነገር ጥሩ ስለነበረ፣ ያለው መንፈሳዊ ሕይወቱም መልካም ስለነበረ እኛም ወደ እግዚአብሔር እንድንቀርብ ከእግዚአብሔር ብዙ ነገር እንደምናገኝ ነው ስናድግ ያደግነው እንደዚህ እየተነገረን፣ እኛም ደግሞ ብዙ ነገርም ተደርጎልናል።
እንዴት አይነት አባት ናቸው ጋሻ ኃይሌ? ሁሉም ጋሻ ኃይሌ ጋሻ ኃይሌ፣ እዚህ እኮ እንደው ቤት ጠፍቶን እኮ አለፍ ስንል የጋሻ ኃይሌ ቤት ነው እንደ ይሄ እኮ ነው ይሄ እኮ ነው ነው ያሉ ጎረምሶቹ ጭምርና ጋሻ ኃይሌ እንዴት አይነት አባት ናቸው? እማዬስ ወይዘሮ ሽታዬ እንዴት አይነት እናት ናቸው? አጫውችኝ እስቲ።
ያው እንግዲህ ምን ማለት እንዳለብኝም አላውቅም በእርግጥ፣ ነገር ግን ያው አባቴ ለእኔ ብዙ ነገሬ ነው። ብዙ ነገሬ፣ ገበናዬን ሸፋኝ፣ ተምሬም ትልቅ ደረጃ እንድደርስ ስራም እንዲይዝ ከጎኔ ያለኝ ምለው በቃ እንደ ሁሉም ነገሬ ሆኖ ከጎኔ የሚደግፈኝ አባቴ ነው። በመንፈሳዊ ሕይወታችንም ጠንካራ እንድንሆን የሚረዳን፣ እናታችን ብዙ ነገራችንን ሸፍና፣ ያው ልጆች ትልቅ ቦታ እንዲደርሱ ይፈለጋል። አንዳንዴ ደግሞ ሁሉም ሰው ይሳካለታል ማለት አይደለም። ግን ባይሳካም ደግሞ ቤተሰብ ከጎንሽ ሆኖ ካጠገብሽ ሆኖ አለሁልሽ በርቺልኝ ሲል ደስ ይላል። እንደዚህ አይነት ቤተሰብ ነው ያለኝ እኔ። በሁሉም ቦታ ላይ እንዲሳካልኝ አብረውኝ ከጎኔ የሚሆኑ፣ የሚቆሙ፣ የሚረዱኝ፣ በመንፈሳዊ ሕይወቴም ጠንካራ እንደሆን፣ ቢያንስ አሁን እኛ ጠዋት ተነስተን ጸሎት እንድናደርግ፣ ማታም ደግሞ ከመተኛታችን በፊት የቤተሰብ ጸሎት አለን። ሁላችንም ተሰብስበን እራት ከመብላታችን በፊት ጸሎታችንን አድሰን አንድ ላይ ተሰብስበን እራታችንን በልተን እግዚአብሔርን እንድናመሰግን፣ ያው ልምዱ እንዲኖረን ማለት ነው። ወደፊትም ልምዱ እንዲኖረን፣ ይሄ ልምድ እንዲኖረን ያው በስራ በተግባር ነው እየተኮተኮትን ያደግነው ማለት ነው። እየተነገረን ሳይሆን እያደረግነው መሆን እንዳለብን፣ ጸሎትም ጠዋት ተነስተን ማንበብ እንዳለብን እያነበበ ነው የሚያሳየን። አንብቡ ሳይሆን እሱ ሌሊት ተነስቶ አንብቦ እኛ እንድናነብ፣ ማታ ኑ ተሰብሰቡ፣ ተሰብስበን መዝሙራችንን ዘምረን እግዚአብሔርን አመስግነን ጸሎታችንን ጸልየን ብቻ በሁሉም ነገር ወደ እግዚአብሔር እንድንቀርብ፣ ከእግዚአብሔር ብዙ መፍትሄ እንዳለ የሚያስተምረን አባት ነው። የሚያስተምር ቤተሰብ ነው ያለን። ይሄ ነው እንግዲህ ስለ እናቴና ስለ አባቴ የምለው።
የትኛውን የህይወት ተሞክሮ ወስደሻል አሁን አንቺ?
በመጀመሪያ መከባበርን፣ ከነሱ የተማርኩት ነገር መከባበርን። ይኸው እንግዲህ ስንት ዓመት አብረው ኖረዋል። አንድ ቀን እኔ ክፉና ደግ ሲነጋገሩ ሰምቼ አላቅም። ስለ እውነት ተከባብረው ነው፣ ተከባብረው መከባበርን ከነሱ ወስዳለሁ። እንደ አባትነት በቃ እኔ እንጃ ሁሉ ነገር ነው። በቃ ለእኛ ሁሉ ነገራችን ነው አባታችን ማለት ሁሉ ነገራችን።
እሺ፣ ከማየስ?
እናታችንም ብትሆን ሁሉ ነገራችን በቃ ስለ እናት ምን ይወራል? ገበናችንን ሸፋኝ ነች። ቤት ውስጥም ሁሉንም ኃላፊነት የምትወስደው እሷ ነች። እኛ በትምህርታችንም ጎበዝ እንድንሆን አሁን እንኳን ስራ እንኳን ይዤ ስራዬን በአግባቡ እንድወጣ የቤት ስራ ጫና ብዙ የለብኝም። የቤቱን ስራ በሙሉ እሷ ነች የምትሰራው። እኛ ማገዝ ያለብንን ነገር ነው የምናግዘው። መንፈሳዊ ሕይወታችንም ጠንካራ እንዲሆን ሰው ደካማ ነው እና ቅዳሜም እሁድም ያው መስቀደስ አለበት ማንኛውም ሰው እንደ ልጅ። እኛ ደግሞ ከነሱ የምንማረው ነገር አለ። እሁድ እሁድ እኛ እንኳን ባንሄድ ተነሱ ሂዱ ብለውን አነሳስተውን ይዘውን ሄደው ልጅ ነሽና ብዙ ነገር ትማሪያለሽ ከቤተሰብ። ለእኔ መምህሬም ናቸው። ጠንካራ ጎናቸው በቤተ ክርስቲያን በኩል በጣም ብዙ ነው፣ ብዙ ነው። ከእነሱ ብዙ ነገር ነው የተማርኩትኝ።
ለእናትሽም ለአባትሽም ክብርሽን ፍቅርሽን ግለጽ። ይኸው ሜዳው ይኸው።
አባቴ በጣም ነው የምወድህ፣ በጣም ነው ማከብርህ። እግዚአብሔር እድሜና ጤና ይስጥህ። ሞገስ እግዚአብሔር በእግዚአብሔር ፊት ሞገስ አግኝ። እናቴ ክብር ይስጥሽ። እውነት አንቺ እንዳከበርሽኝ እግዚአብሔር ያክብርሽ። በጣም ነው የምወድሽ። ኑሩልኝ። እግዚአብሔር እድሜና ጤና ይስጣችሁ። ይህንን ነው ማለት የምፈልገው።
እሺ።
ቤተሰብን አፍቃሪ፣ የአካባቢውን ህብረተሰብ ወዳጅ፣ ሰው ወዳጅ ነው። ብቻ በአብዛኛው ፈሪሃ እግዚአብሔር ያለበት ሰው ሰው አክባሪ ነው። ተፈጥሮው ነው እሱ እንግዲህ እግዚአብሔር የቸረው ትልቁ ጸጋው ነው እሱ እና ሰው ሁሉ እንደሱ ቢሆን ትልቅ ነገር ነው። ግን ሰው ሁሉ አንድ መሆን አይችልም። እሱ ግን በጣም ሰው አክባሪ፣ ከአንደበቱ የሚወጣው ነገር ደግሞ በጣም እንደው ለሰው ትልቅ ምክር የሚሰጥ አስተዋይ ሰው እና ሰው አክባሪ ሰው ነው እና ከዛ አንጻር ብዙ ትልቅ ከበሬታ አለኝ እኔ።
ሌላኛው በጣም የሚገልጻቸው አቶ ኃይለ ኢየሱስ ሰውን ትልቅ ነው ትንሽ ነው አይሉ። ሰንበት ቤት አሁን ችግር ቢያጋጥመን የምዕመናን ተወካይ እንደመሆናቸው ጠርተን እናናግራቸዋለን። አልመጣም አይሉንም። የፈለግንበት ቦታ ላይ ጠርተናቸው እንደ ሰንበት ቤቱ የሰንበት ትምህርት ቤት ቢሮ ጠርተናቸው ስናናግራቸው ቅን ናቸው። በቃ ከዛን የሰንበት ቤቱን አቋም ሀሳብ አይቶ ደግሞ ወደ ሰበካ ጉባኤ ወስደው የሰንበት ቤቱ ሀሳብ የሰበካ ጉባኤውም ሀሳብ አድርገው የቤተ ክርስቲያኒቷን አገልግሎት ከማገልገል አኳያ ሰፊ ድርሻ የተወጡ ናቸው አባታችን። ከዛ በተጨማሪ ደግሞ አሁን እግዚአብሔር ይፈቅድ በህንፃ አሰሪ ኮሚቴ ላይ አሁንም ያው እጩ ሆነው ቀርበዋል። ህንፃ አሰሪ ኮሚቴ እጩ ሆነው ቀርበዋል። ይሄ ከምንድን ነው የመጣው? ከቅንነታቸው የተነሳ ማንም ሰው የሚወዳቸው ናቸው፣ ተግባቢ ናቸው። አቶ ኃይለ ኢየሱስ ከዚህ አንጻር ለቤተ ክርስቲያን ያገለገሉት አበርክቶት በጣም ትልቅ ነው። እኔም ያወቅኳቸው ከዚህ አንጻር ነው።
በማናቸው ማህበራዊ ህይወቱ ሌሎች ሰዎች ከሱ ብዙ ሊማሩ ይገባል። ብዙ ሊማሩና ብዙ ትምህርት መስጠት የሚችል ነው የእሱ እንትን። በተለይ በማህበራዊ ህይወቱ ውስጥ ሰው ሁሉ እንደሱ አይነት ማህበራዊ ህይወትን ለሌላው ማስተማር የሚችል ሰው ቢሆን፣ ሰው ሁሉ እንደሱ ቢሆን በእውነት በየትኛውም ደረጃ ላይ ሰው ጥሩ እንትን ይኖረው ነበረ፣ ጥሩ ግንኙነት ይኖረው ነበረ። ግን እሱ በብዙ መንገድ ሲመዘን የእሱ እንትን ከሌላው ሁሉ ለየት ያለ ነው። ሰው ላይ ችግር ደረሰ ሲባል ቀድሞ ደራሽ ነው። ሰው ላይ ለደስታም ሆነ ለሀዘን ጊዜ ተፈላጊው ሰው እሱ ነው። በየትኛውም ደረጃ ላይ ችግር በደረሰበትም ቤት ቀድሞ የሚደርሰው እሱ ነው። ችግርም ሳይደርስ የደስታም ጉዳይ ከሆነ በግንባር ቀደምትነት እሱ ከሌለበት ያ ጉዳይ የሚሳካም አይመስለውም ሰው። እምነት ነው እንግዲህ በብዙ መንገድ ይታመናል። እሱ ታማኝም ነው፣ ግልጽም ሰው ነው። የሚናገራቸው ነገሮች ሁሉ ደግሞ ተሰሚነት አለው፣ ተደማጭነት አለው። እጅግ በጣም የሚከበር ሰው ነው እና ከዚህ አንጻር በእሱ ደረጃ ላይ እኔ በብዙ መንገድ ነው እንግዲህ እሱን የማከብረው።
ከሳቸው መውሰድ ያለብን ፍላጎትን ሲናገሩ ራሱ እግዚአብሔር አብ ጠርቶኝ እኔ የማልመጣበት ምክንያት ምን አለ ይላሉ። ምንም ስራ ቤቴ ቢኖረኝ እግዚአብሔር አብ ነው የጠራኝ። ይሄን ሀሳብ አላቸው። እግዚአብሔር አብ ከጠራኝ፣ እግዚአብሔር አብ ደግሞ እንዳገለግል ፈቃደኛ ከሆነ እኔ የማልመጣበት ምክንያት ምንድን ነው ይላሉ። ይሄን ሰው ቢወስድላቸው፣ አንዳንድ ሰው ተለምኖ ራሱ አይመጣም። እግዚአብሔር እንደጠራው አያውቅም። ለአገልግሎቱ እግዚአብሔር የተሻለ ቦታ ነው ብሎ ፈልጓቸው እንዳመጣቸው የማንረዳ ብዙ ሰዎች አለን። ስለዚህ ይሄንን ከሳቸው መማር እንችላለን። ሌላኛው ትዕግስት አላቸው። በነገራችን ላይ ታጋሽ ናቸው። ምንም ሀሳብ ቢነሳ ታግሰው ያዳምጣሉ። ሰው ያዳምጣሉ። ሰምተው መስጠት ያለበትን ሀሳብ ነው የሚሰጡት። በሌላኛ መልኩ ሙሉ ሰዓታቸውን ለቤተክርስቲያን ነው የሚሰጡት። ሙሉ ሰዓታቸውን በአሁን ሰዓት ላይ ሙሉ ሰዓት ይቅርና የተወሰነች 2 ሰዓት 3 ሰዓት መስጠት ከባድ ነው። በነገራችን ላይ ለቤተክርስቲያን ሲሉ መጎዳት ደግሞ ተገቢ ነው። እውነት መናገር ሰው ለግለሰብ የሚጎዳል እና ይሄ ከሳቸው ሰው ሊማር ይገባል። ሌላኛው እንደ ክርስትና አስቀዳሽ ናቸው። እውነት መናገር የሰበካ ጉባኤ አባልነት መስፈርቶች አሉ። ሙሉ መስፈርት ቆራቢ ናቸው። ስጋ ወደሙን ይቀበላሉ። ለቤተክርስቲያን አገልጋይ ናቸው። ሌላው በጣም የማይረሱት አቶ ኃይለ ኢየሱስ አብይ ጾምና ፍልሰተ ጾም ላይ ሁሉን አስቀድሰው የሚመጣን ሰው ንፍሮ አስቀቅለው በመምጣት እውነት መናገር ይከብደኛል ሳይሉ ምን ሳይሉ ባልዲ ሙሉ ንፍሮ እያመጡ ለአስቀዳሹ ሁሉ ያደላሉ። መታደል ነው እና ይሄንን መታደል ብንችል የሚመጣው ወይንም ሰበካ ጉባኤ ላይ የሚመጣው አካል ቤተክርስቲያን የሰጠችውን ኃላፊነት በዚህ ልክ ቢወጣ የተሻለ አገልግሎት መገልገል ይቻላል እና የኔነት ባይነት አላቸው እና የኔነትን ማስቀደማቸው ለቤተክርስቲያን ትልቁ ተወዳጅ አድርጓቸዋል እና በሀገር ሽማግሌነትም ይታወቃሉ። በቤተክርስቲያንም አገልግሎት በማህበራዊ ሕይወት ይታወቃሉ እና እዛ አሁን እሳቸው ነዋሪ በድሮ አጠራር 13 ቀበሌ ነው። በአሁኑ አጠራር ጨፌ ቀበሌ አቶ ኃይለ ኢየሱስ ቢባል ማንም ሰው ያውቃቸዋል ከህፃን እስከ ትልቅ ማለት ነውና ይሄን ቢወስድላቸው ደስ ይለኛል።
እንደው በትዳር ውስጥ ግን እንደው ልጆች እናት አባትን እያዩ በፍቅር እንዲያድጉ ከእናትም ከአባትም የተሻለውን ተሞክሮ እንዲወስዱ ወላጆች ምን አይነት እንደው ቅርርብ ምን አይነት መደጋገፍ ቢያደርጉ ነው ትውልድ ጥሩ ሆኖ እንዲታነጽ የሚሆነው?
እኔ ትውልዱን ጥሩ የሚሆነው ብዬ የማስበው ልጆቻቸው በተለይ ወደ ቤተክርስቲያን መሄድ አለባቸው። ልጆች መከልከል የለባቸውም። ልጆች መሄድ ልጅነት ስላለ ወደ ቤተክርስቲያን መሄድ አይፈልጉም። ብዙ ጊዜ ወደዛ መሄድ አይፈልጉም እና ጨዋታ ያታልላቸዋል። ወደ ሌላ ላይ ነው እንትን የሚሉት። ያንን ግፊት ማድረግ አለባቸው። እኛ አሁን ለምሳሌ እኔ አሁን እሷን እንድትማር ወላ ባጃጅ ሁሉ ከፍዬ ነው፣ በወር ኮንትራት ይዤ ነው። እንደገና ስትቀርም ስትሄድም ደግሞ ወስደን እሱ እየሄደ ያመጣታል ማታ ማታ ማለት ነው። እና ልጆች ወደዛ እንዲሄዱ ጥሩ የሚሆኑልን ትውልዱ ጥሩ የሚሆነው ወደ ቤተክርስቲያን መሄድ አለበት። ልጅ መማር አለበት። ሰንበት ትምህርት ቤት መግባት አለበት። ወንዶች ከሆነ ደግሞ ወደ ድቁና ወደ አብነት ትምህርት ቤት መውሰድ አለባቸው ወላጆቻቸው ነው የምለው እኔ።
እንግዲህ እያጠቃለልኩት ስለሆነ መርሃ ግብራችንን ለጋሻ ኃይሌ ክብሮትን ፍቅሮትን ይግለጹላቸው፣
እኔ የምለው ረጅም እድሜ ይስጥልን፣ እሺ፣
ይንገሯቸው እስቲ ለጋሻ ኃይሌ።
መልካም እድሜ ይስጥልኝ፣ ረጅም እድሜ ይስጥልን፣ መልካም ዘመን ያርግልኝ፣ ቀሪ ዘመንን ይባርክልኝ። እንግዲህ ወደ አሁን ደግሞ ወደ ህንፃው ተመርጠዋልና የእግዚአብሔር ህንፃ እንዲሰራ ተመርጠዋል። እግዚአብሔር ደግሞ ፍቃዱ ሆኖ መድኃኔዓለም ፍቃዱ ሆኖ ህንፃውን ሰርቶ ለማሳየት ለማየት ያብቃን። መድኃኔዓለም ፍቃዱ ይሁንልን።
አሜን
እመቤቴ ድንግል ማርያም ፍቃዷ ይሁንልን። እግዚአብሔር ይባርክልን፣ ረጅም እድሜ ይስጥልን።
አሜን። በዚህ ቤተሰብ ውስጥ በመገኘትሽ ምን ይሰማሻል?
ያው ደስታ ደስታ።
ደስታ ነው የሚሰማሽ?
አዎ።
እንደው ከእናቴ ይህን ተሞክሮ ወስጄ በሕይወቴ ተገብረዋለሁ እኮ እኔ ወደፊት፣ ከአባዬ ደግሞ ይሄኛውን ተሞክሮ ወስጄ ተገብረዋለሁ የምትይውን እስቲ ትንሽ ንገሪኝ።
ያው ቤት ውስጥ ስንኖር ሁለቱም በፍቅር ነው የሚኖሩት። ትንሽ እንኳን ችግር ቢኖር ተወያይተው ይፈታሉ ችግሩን። እኛ ራሱ አንሰማም ችግሩን፣ በራሳቸው እርስ በርስ የሚፈቱት። ከእናቴ እንግዲህ ብዙ ነገር እማራለሁ። ገበናችንን ትሸፍንልናለች እናታችን፣ አባታችን ብዙ ነገራችን ነው ለኛ ሁሉ ነገር ይሸፍንልናል። እንግዲህ አባዬ እወድሃለሁ።
1000 ዓመት ኑርልኝ እማዬም እወድሻለሁ፣ 1000 ዓመት ኑርልኝ እላለሁ።
እሺ እሺ፣ የእኔ እናት፣ ማንም መንገደኛ ገብቶ የሚመገብበት፣ የሚጠጣበት፣ እግዚአብሔርን አመስግኖ የሚሄድበት የዝክር ተሞክሮ አለ። መድኃኔ ዓለም በየዓመቱ በስፋት ይዘክራል። ሌላም እንዲሁ ዝክር እንዳለ ነው ያጫወቱኝ ሌሎቹ። እርስዎ ያለውን ይነግሩኛል። እንደው ይሄን የዝክር ተሞክሮ ወደ ትውልዱ ለማሻገርና ቀጣይነት እንዲኖረው ደግሞ እንደው ምን እንስራ የምትለዋን ስለ ዝክሯ እስቲ ያጫውቱኝ። በየቤቱ ዝክር አለ፣ በየቤቱ ዝክር አለ። ትልቅ በረከት የምናገኝበት ነው። የቤተ ክርስቲያናችንም አስተምህሮ ነው። ግን ተተኪው ትውልድ ትንሽ ዝክር ላይ ያለው አመለካከት ደግሞ ደብዘዝ ያለ ይመስለኛል። እርስዎ ምን ይላሉ ጋሽ ኃይሌ?
ጥሩ ነው። እንግዲህ ስለ ዝክር ስናነሳ ዓመት መጀመሪያ ለመስቀል እናስባለን። መስቀሉ መከራ አስበን በመስቀል ዝግጅት እናደርጋለን። ካህናት አባቶችና እንደዚሁ ግራ ቀኝ ካሉ ወንድሞች ጋር እንቋደሳለን። መስቀሉ ጌታ መድኃኔዓለም ባለቤቱ ራሱ ያገኘን ነው የሚመስለን፣ እውነቱ ለመናገር ማለት ነው። ለዚህ ሁሉም የእሷ ብርታት ነው። የእሷ ብርታት በዝግጅቱ ላይ በአጭር ታጥቃ ምንም ቀድማም ብላ ትጀምረዋለች። ምንም አንድም ነገር እንትን ሳይል ቅሽት ሳይኖር ታዘጋጃለች። በመቀጠል መድኃኔዓለም ነው። ጽዋ መድኃኔዓለም ጠጣለሁ። መድኃኔዓለም እንግዲህ ውለታው በእኛ አንደበት የሚገለጽ ነገር አይደለም። ቢያንስ መድኃኔዓለም ጽዋ ማህበሩ መጠጣት አለብኝ ብዬ መድኃኔዓለም ጽዋ ማህበር ያው ሁለታችንም የጋራ ነው። ሴቱም ወንድም ሁነን በጋራ የምንጠጣው ሲሆንም እሷ ብዙ ጊዜ busy ነች። ቤቷን ብዙ እንትን ስለማትል ብዙ ጊዜ አትሄድም። የተወሰነ ጊዜ እንደው የመድኃኔዓለም ዝክርም እንደዛው ወገቧ ታጥቃ ከማህበርተኞች ብቻ ሳይሆን በየመንገድ ለወደቁትም አዘጋጅታ ምን ብላ ያን ተደራሽ እንዲሆን ታደርጋለች። ቤተ ክርስቲያንም በዚህ በ14ም አሉ በ09ም አሉ፣ የእነሱን ተደራሽ እንዲሆን ታደርጋለች። የተዘጋጀው ዝግጅት ቀድመ ለነሱ እናደርሳለን። የእመቤታችን ደግሞ ልደታ ማርያም ግብረ ሰላምን አባቶች ከንስሐ አባታችን ጀምሮ በዛን ቀን ነው የምናስበው። የዛን ጊዜም በእንደዛው አይነት ነው። ያው ዋነኛው ባለቤቱ እኔ እንትኑ ልሆን እንጂ እሷ ነች። ከዛም ባሻገር ለመድኃኔዓለም ማህበርተኞች በዕለቱ ከምንከፍለው ላይመቸን ይችላል፣ እንዴት እናድርግ ብለን ግንቦት የዕለቱ ዕለት ማህበር ስለሆነ አይመቸንም፣ እንዴት እናድርግ ብለን በዓመት አንዴ ለእኔ ብጤዎች እናበላለን ማህበርተኞች። ለእሱን ወገቧ ታጥቃ እኔ ነኝ የምሰራ ብላ እሷ ነች የምታዘጋጀው። ወጡ ምኑም እንዳለ ሁኔታ እዚህ ተዘጋጅቶ ባሉበት እናደርሳለን። ለዚህ ሁሉ ብርታት፣ ለዚህ ሁሉ ዝግጅት የእሷ እንትን ቀላል ነገር አይደለም።
እንዴት ያስቀጥለው ትውልድ?
እንግዲህ ያው ትውልድ መቀጠል ማለት እንግዲህ ያው ልጆቻችን እያዩ ነው። ልጆቻችን እያዩ ነው። እነሱም በፍቅር ሆነው የማጣጣል ነገር አያስፈላጊ ነገር ነው ብለው አይወስዱትም። እስካሁን ባለው እኛም ብናልፍ ይሄንን ይተውታል ብዬ በፍጹም አላስብም። በህይወት ዘመናቸው ሁሉም እያዩት ሂደው ይሄን ይተዋሉ ብዬ አላስብም እና ይሄንን ፈጣሪ ፈቃዱ ከሆነ እንግዲህ መጨረሻ ላይ ወይ አደራ የሚቀበለው ሁሉን ትውልድ ይሆናል ወይ የተሻለውን አንዱ ትውልድ ይሆናል። ይሄን ያስቀጥላሉ ብዬ አስባለሁ።
ፍቅሮንም ክብሮንም ይኸው ለባለቤቱ ይግለጹ።
አዎ ባለቤቴ ከልቤ ከልቤ እወድሻለሁ። አንቺ ባትኖሪ ኖሮ፣ አንቺ ባታበረታቺ ኖሮ፣ አንቺ ባትበረቺ ኖሮ እነዚህ ዝግጅት ሁሉ አናደርገውም ነበርና አንቺ ስላለሽ ነው። ኑሪልኝ፣ ኑሪልኝ፣ ዘውዴ ነሽ፣ በቃ ድጋፌ ነሽ። ለየትኛውም ለቤተ ክርስቲያንም ይሁን ለዝግጅቱም ለየትኛውም ለቤተ በረከቴም ነሽ፣ ሁሉም ነሽ። በቃ እግዚአብሔር ይመስገን። ኑሪልኝ ውድ ባለቤቴ፣ አመሰግንሻለሁ።
ለሱም ሆነ ለቤተሰቡ እግዚአብሔር አምላክ በጎ ነገርን እንደው ቅዱስ አምላክ በጎ ነገርን ሰጥቷቸው ቤተሰቡን በሰላም እሱም በሰላም እግዚአብሔር አምላክ እድሜና ጤና እንዲሰጥልን ነው የምንመኝለት።
ረዥም እድሜ ተሰጥቷቸው ቤተክርስቲያንን በቅንነት እያገለገሉት እንዳሉ ሁሉ አሁንም ረዥም እድሜ ሰጥቷቸው ምናልባት ደግሞ እጩ ናቸው፣ ህንፃ ኮሚቴ አሰሪ ናቸው። ቅዱስ እግዚአብሔር አብን ለማሰራት እጩ ናቸውና ይሄን ፈቃደኛ ሆኖ በመምጣታቸው ደስ እያለኝ አሁንም እግዚአብሔር ፈቅዶላቸው አሳንጸው አስመርቀው ቆርበውበት እግዚአብሔር የፈቀደላቸውን እድሜ ቢኖሩ ደስተኛ ነኝ።
እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበትን ሁላችንም እናውቃለን እና ሁሉም ኦርቶዶክሳውያን እንደው ምን ቢሰራ እንደው በየግሉ ምን ቢያደርግ የተሻለ የቤተ ክርስቲያናችንን ነገር ችግሩን መቅረፍ እንችላለን ይላሉ። አጭር መልእክት።
አዎ እንግዲህ እኔ ማስተላልፈው አጭር መልእክት ምንድን ነው? ሁሉም ብሶት አሰሚ ነው ሲታይ፣ ግማሹ ሁሉም ሰባኪ መሆን ይፈልጋል። ሁሉም አዋቂ ነኝ ማለት ይፈልጋል። ሁሉም በቤተ ክርስቲያን አገልግሎት ዙሪያ ላይ እንደ ሀገርም በምናይበት ጊዜ ሁሉም ብሶት እንደ ሀገር ስናይ ማለት ነው። እንደ ሀገር ስናይ አሁን ባለሀብቱም ድሃውም ማዕከላዊ የሚኖረው ሁሉም የሚያማርር ነገር እናያለን። እንደ ሀገር ምሬት ምሬት ነው የሚያመጣው። ምሬት ምሬት ነው የሚያመጣው። የባሰ የተሻለ ነገር እናስባለን እንጂ የባሰ አለመምጣቱም የምናውቀው ነገር የለም። ትናንት ብዙ ነገር አሳልፈናል። ትናንት በኮቪድ ሀገር ሲጨነቅ ሁሉም ባለው ሃይማኖት ሰብስቦ አቤቱ እግዚኦ ብሎ ወደ ፈጣሪው ሲጮህ ነበር። ዛሬ ደግሞ እንደ ሀገር በምናይበት ጊዜ እንዳልኩ ሁሉም ፖለቲከኛው ስለ ፖለቲካ ከተነሳ ሁሉም ተንታኝ ይሆናል። ይሄ ነገር የሆነ እኮ እዚህ ይሄ እንደዚህ ነው፣ ይሄ ሁሉም ተንታኝ። ፖለቲካው ለፖለቲከኞች ቢተው እግዚአብሔር የባሰ እንዳመጣ በአንድ ድምፅ የተሻለ ነገር እንዲኖረን ብናደርግ በአንድ ድምፅ ለበጎ ነው የሚለው ነገር ማምጣት ቢቻል፣ ስለ ቤተ ክርስቲያናችንም ቢሆን አሁን አንዱ በአንዱ ላይ ነው የሚያማኝ። ላይ ያሉት አባት እንደዚህ ያደረጉ እንደዚህ ሆነ፣ ካህኑ ነው እንደዚህ ያደረገው ወይ እንደዚህ ነው ሰበካ። ይሄ በአንዱን ሌላው ላይ ጣት ከመቀሰር አልፈን እኔ ምን እያረኩኝ ነው ያለሁት? ሁላችንም ልቦናችን ሕሊናችን ለእግዚአብሔር ብንሰጥ ወደ ምንፈልገው መዳረሻ መድረስ እንችላለን። በቤተ ክርስቲያናችን ቤተ ክርስቲያን ብዙም እኮ አሳልፋለች፣ ብዙ አሳልፋለች። ብዙዎቹ ሊገፉ ይፈልጋሉ። የሚገፉት ለጊዜ ይመስላል። በምንም ታሪክ እግዚአብሔር ቃል እንትን አይልም። የሚገፉት ተገፍተው ይወድቃሉ እንጂ ቤተ ክርስቲያን አትገፋም። መሰረት ላይ ነው የጣላት ክርስቶስ። ይህንን እንረሳውና አሁን እንደዚህ ሊሆን ነው፣ አሁን እንደዚህ ሊሆን ነው፣ በቃ እንደዚህ ሆነ እኮ አሁንም ቤተክርስቲያን ሊሆነች። የኔ ድርሻ ምንድን ነው? ከኔ የሚጠበቀው ምንድን ነው? በቃ ይህንን መሰረት አድርገን ችግርም ቢኖር ለተመልካቻችን ለሚመለከተን ለፈጣሪ ንጹህ በንጹህ በፍቅር ሆነን ህሌናችን ከፍተን አይምሯችን ከፍተን ለፈጣሪ ብንሰጠው ስራውን አላቆምም። ፈጣሪ ስራው አላቆምም፣ እየሰራ ነው። ስራው እንደማይሰራ አድርገን ቶሎ እንደ የመዳከምና ተስፋ የመቁረጥ አይነት ነገር ቤተክርስቲያን እንደዚህ ነው፣ ከአጥቢያ ጀምሮ ከላይ ጀምሮ ያለው እንደዚህ ሆነ፣ በቃ አለቀላት፣ እንደዚህ ነው እንዲህ ባንል ድርሻችን ለመወጣት ሁላችን ራሳችን ብናዘጋጅ ከአቅማችን በላይ የሆነውን ለፈጣሪ ብንሰጠው በአንድ ድምፅ ሆነን ብናለቅስ ወደ ፈጣሪ አዎ ምላሹ በጎ ይሆናል።
ስላካፈላችሁን ድንቅ የህይወት ተሞክሮ እጅግ እጅግ አድርጌ አመሰግናለሁ። በእድሜ በጤና ይጠብቅልኝ ጋሽ ኃይሌ። እጅግ አድርጌ ቤተሰቡን አመሰግናለሁ። እግዚአብሔር ይስጥልኝ። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የተከታተላችሁ ተመልካቾቻችን፣ እኛ ኦርቶዶክሳውያን የሆነው ሁሉ በጎ ነው፣ የሚሆነው ሁሉም በጎ ነው፣ እግዚአብሔር ያያልና ተስፋ አለን ብለን በምስጋና አንድ ሆነን በቤተ ክርስቲያናችን አጥር ስር እኔ ምን ይጠበቅብኛል ብለን እናስብና የተመረጠውን ከእግዚአብሔር በረከት የምናገኝበትን ስራ እንስራ ይሉናል ጋሻ ኃይሌ። እንዲህ አይነት አባቶች ስላላችሁን፣ እንዲህ የሚያጠነክሩ እናቶች ስላላችሁን እጅግ አድርገን እግዚአብሔር እናመሰግናለን። የዛሬውን የአብርሃም እንግዳ መርሃ ግብር በዚሁ ቋጨን። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።